ብዙ ፈተናዎች ያሉብን ፈተናዎች ስለሚበቁን አብዝቶ እንደዚህ ለዘፈን መስጠት ቀጥታ ከእግዚአብሔር ይለያል፣ ከእግዚአብሔር ፍቅር ይለያል።
ሐሙሱን ቤተዛታ የአይን specialist ጋር ያያል። እግዚአብሔርን አመስግኑልን።
የብዙ ሺህ ዓመት ታሪክ ባለቤት ብትሆን።
አዎ ያስተማረች፣ አንተ እንኳን አሁንም አልተማርክም።
እናቴም ትደግስ ነበረ።
ሙስሊሙን አየለ
መስቀል እዚህ ጋር አድርጌ የሚሄዱ።
ገና ብላቴና ሳለው አንድ ፍሬ ሰው ሁሉ ሲንቀኝ።
ሰላም የተወደዳችሁ የኢዮቲ ሪያክት ቤተሰቦች፣ እኔ አምደ ሚካኤል ነኝ። ሰላም የተወደዳችሁ የኢዮቲ ሪያክት ቤተሰቦች፣ ሁላችሁም በያላችሁበት እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። እንግዲህ ዛሬም ተመልሼ መጥቻለሁኝ። ለዛሬ ካዘጋጀሁላችሁ ቪዲዮዎች መካከል እንግዲህ በቅዱስ ሚካኤል ቀን ደስ የሚል ዜና ሰምተናልና አንዲት ነፍሳት ወደዚህ ቅድስት ቤተክርስቲያን ተቀላቅላለች። ማነች? ሴት ነች? ወንድ ነው? የሚለውን አብረን የምንመለከት ነው የሚሆነው። ለዚህ ዩቲዩብ አዲስ የሆናችሁ ቻናሉን subscribe በማድረግ ሁሌ የምንለቃቸውን ቪዲዮዎች ማግኘት ትችላላችሁ። የዛሬውን ቪዲዮ ደግሞ ሁላችሁም like በማድረግ እንጀምር።
እንግዲህ ዘፈን ኃጢአት ነው ወይስ አይደለም የሚለውን፣ ይህም ምንድነው ከዓለም የሆነ ነገር ከእግዚአብሔር ጋር ጥላቻን ያመጣል። Okay፣ እንግዲህ ዘፈን እንደምናውቀው ከእግዚአብሔር አይደለም። ዘፈን የሚነሳው ከዓለም ነው። የሚያሳየውን መንገድ፣ የሚሰጠውን መንገድ ደግሞ ዓለማዊ መንገድ ነው። ቅዱስ ዮሐንስ የሚናገረው ነገር አለ። እንደዚህ ይላል በመጀመሪያ መልእክቱ ምዕራፍ 2 ቁጥር 15 ጀምሮ፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ። Okay፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል ይላል። So ክርስቲያኖች ለዘላለም እንኖር ዘንድ የእግዚአብሔርን ፍቃድ ነው እያደረግን መኖር ያለብን። Okay፣ ብዙ ፈተናዎች ያሉብን ፈተናዎች ስለሚበቁን፣ okay፣ እንዲህ ያለ በዓለማዊ ነገር እንደዛ obsessed ሆነን ምናምን የሆነ ዘፈን ላይ ራሳችንን ልናንጠለጥል አይገባም ነው። So ዘፋኝነት ወይም ደግሞ ወደ ዘፈን ማዘንበል፣ ጆሮን አብዝቶ እንደዚህ ለዘፈን መስጠት ቀጥታ ከእግዚአብሔር ይለያል፣ ከእግዚአብሔር ፍቅር ይለያል። Okay፣ የዓለምን ነገር በልባችን ላይ እየሾምን ስንመጣ የአባት ፍቅር በውስጣችን አይኖርም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን እርሱ ለዘላለም ይኖራል ይላልና ለዘላለም እንኖር ዘንድ ዓለማዊ የሆነውን ነገር እየተውን የአባታችንን ፍቃድ፣ የእግዚአብሔርን ፍቃድ ብቻ እየፈጸምን ልንኖር ይገባል። ይሄ ክርስቲያናዊ ሕይወታችን በቃ እንደዛ ነው።
ይሄ ወንድሜ አይኑ አያይም ነበረ። በአንድ ወር ውስጥ ነው የታወረው። ማሳ ውስጥ ሸንኮራ እየበላ ማለት ነው። ሀገራችን ሆሳና ነው። እሱ ፕሮቴስታንት ነው። ያልዞርንበት ሐኪም ቤት የለም። ከሆሳና እስከ አዲስ አበባ አሉ የተባሉ ስፔሻሊስቶች ጋር አንደኛው already ጠፍቷል አይሰራም፣ አንደኛውም ሊጠፋ ትንሽ ጭልጭል ነው የሚለው አሉ። እኔ ደግሞ ምን ላድርግ፣ በፌስቡክ እንደዚህ የሚባል ገዳም አይቻለሁ፣ አንተ ግን አታምንም፣ እንሂድ ወይ ስለው እኔ ልዳን እንጂ እንሂድ አለኝ። እሁድ ቀን ተያይዘን መጣን። ቅባ ቅዱስ ወሰድን፣ የቅቤ እምነት ወሰድን፣ ጸበል አደረግን። ሐሙሱን ቤተዛታ የአይን specialist ጋር ቀረበ። ሲቀርብ ይሄ ሊጠፋ ነው ጭልጭል ይላል የተባለው አይኑ ደህና ነው ይሰራል ተባለ። ጠፍቷል የተባለው አይኑ ደግሞ ትንሽ ሞራ ናት ብሎ ጠብታ ሰጠው። ያያል። እግዚአብሔርን አመስግኑልን፣ እመቤታችንን አመስግኑልን።
የረቀቀ እውቀት ቢኖር
ቀንና ቄን መጀመሪያ ለይተህ እወቅ። የረቀቀ በል እንጂ የረቀቄ አትበል። እንደናንተ አይነቱንማ ጆሮአችሁን ይዘን ማስተማር አለብን። ቀጥል ወደ ሀሳብ።
የብዙ ሺህ ዓመት ታሪክ ባለቤት ብትሆን።
አዎ በዚህ አላፍርም። የ3000 ዓመት ታሪክ ያላት ኦርቶዶክሳዊት ተዋህዶ ቤተክርስቲያን ልጅ ነኝ። Waggoota jaarraawwan 3000 kan lakkoofsiste ilma Ortodoksiiti ani. Jaarraa 3000 kan lakkoofsiste, umurii 3000 kan lakkoofsiste jecha, umurii waggoota 3000 kan lakkoofsiste ittiin qaana'u አላፍርም።
ፊደል ብትቀርጽ የቅርሶች ባለቤት ብትሆን።
ፊደል ብትቀርጽ የቅርሶች ሁሉ ባለቤት ብትሆን፣ ታዲያ ለዚህ አይደል እንዴ ፊደል ቀርጻ ብራና ዳምጣ ቀለም በጥብጣ ኤው ኢትዮጵያ ዛሬ ላለችበት ደረጃ እንድትደርስ ያደረገች እኮ ይህቺ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። ሊቃውንት ናቸው፣ አባቶቻችን ናቸው እኮ። ታሪክ ስላለን እኮ ነው፣ እኛ ታሪክ ስላለን ነው። ዛሬ ኢትዮጵያ ውስጥ ያሉ ታላላቅ የትምህርት ተቋማት ሳይገነቡ በፊት የኢትዮጵያ ትልቁ እና የመጀመሪያዋ ዩኒቨርሲቲ ሆና ትውልድን ያስተማረች፣ አንተ እንኳን አሁንም አልተማርክም፣ ወደፊትም በዚህ ሁኔታ ከቀጠልክ አትማርም። አያቶችና ቅድመ አያቶችን ጠይቅ፣ ስማቸውን እንዲጽፉ መሰረት የሆነቻቸው ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እኮ ናት። ምንም ጥርጥር የለውም። አዎ፣ ፊደል ቀርጻ፣ ብራና ዳምጣ፣ ቀለም በጥብጣ ለሀገር ባለውለታ የሆነች ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እየመረረህም ቢሆን ጠጣው፣ አንተም ቢሆን መሳዮች።
ወንድማችን መምህራችን ቃለ ሕይወት ያሰማልን እና የተናገረው ነገር ልክ ነው ብዬ አስባለሁኝ። ምክንያቱም በፕሮቴስታንት ወንድሞቻችን ከሚነሱ ጥያቄዎች መካከል እንግዲህ ቤተክርስቲያን ምንም የድሮ ወይም ደግሞ ጥንታዊ ነገር ቢኖራት፣ ቅርጽን ብታስቀምጥ፣ ምን ምን ብታደርግ ፍጹም ትክክለኛ መንገድ አይደለችም እያሉ ይናገራሉና ኤርሚያስ በትንቢቱ የሚናገረው ነገር አለ። ወደ ቀደመው መንገድ ሂዱ፣ በዚያም ላይ ተመላለሱ፣ ለነፍሳችሁም እረፍት ታገኛላችሁ ይላልና በእውነት ያቺ መንገድ ማነች ብለን ስንመለከት ጌታችን እንግዲህ በወንጌሉ እንዳስተማረን ጠባቧን መንገድ ብቻ ተከታተሉ እንዳለን፣ በዛችም እለፉ እንዳለን እንግዲህ ይቺ ቤተክርስቲያን እውነት ክርስቶስ የተናገረላት፣ ነቢያትም ትንቢት የጻፉላት እቺ ቀጥተኛ ኦርቶዶክሳዊት ቤተክርስቲያን ነች ብለን እናስባለን፣ እናምናለን፣ እንናገራለን። አሁን ደግሞ የማስመለከታችሁ ቪዲዮ እንግዲህ በንስሐ ሕይወት ስለሌላችሁ እህት ወንድሞቻችን በሙሉ ምን አይነት ሕይወት ውስጥ ነው ያለን የሚለውን አንድ አባት የተናገሩት ቃል አለ። እርሳቸውን እናድምጣቸው።
ንስሐ ሳንገባ መኖር ሞት ነው። ምናልባት በቁም እየሄድን ሊሆን ይችላል። በኃጢአት ውስጥ ያለ ንስሐ ያልገባ ሰው ከሞቱ ሰዎች እንዲያው የተሻለ የሚባለው የንስሐ እድሜ ነገ ስላለው ብቻ ነው። ከሞቱት በላይ ካሉት በታች የሚባለው እንደዚህ አይነቱ ነው። ንስሐ መግባት በጣም ወሳኝ ነው ለማንኛውም ሰው፣ ለካህኑ፣ ለጳጳሱ፣ ለቄሱ፣ ለምዕመኑ፣ ለመምህሩ፣ ለሰባኪ ወንጌሉ፣ ለሁሉም። እኔ ራሳችንን እያታለልን ባንኖር ጥሩ ነው። ሰባኪ ወንጌሉ ንስሐ መግባት አለበት። ንስሐ አባት መያዝ አለበት። መምህሩ ንስሐ አባት መያዝ አለበት። ማንኛውም ሰው ንስሐ አባት መያዝ አለበት። የሚደረድሯቸው ምክንያቶች አያዋጡም። እኔ በነገራችን ላይ በቀመር ወይ በ calculation በምንለው ድህነት የለም፣ ድህነት የለም። እኔ እንዲሁ ስለ አንድ ሰው ታሪክ በጣም የሚገርመኝ አለ፣ ሁልጊዜ ማለት ሁልጊዜ የሚገርመኝ አለ። እንዲያው ሲመቸኝ አስጠራሃለሁኝ ብሎ ደንግጦ የሚነገረውን እንዲያውም ዛሬ አልገባም ንስሐ ብሎ ሸኝቶ ከዛ በኋላ ንስሐ ገባ ያልተባለ ሰው አለ መጽሐፍ ቅዱስ ላይ። በ calculation አይሆንም ድህነት፣ በመሰበር ነው፣ እሺ በማለት ነው፣ በመታዘዝ ነው ድህነት። ንስሐ ማለት እኮ ለእግዚአብሔር መታዘዝ ነው። ካህኑ እኮ መሳሪያ ነው፣ ድልድይ ነው ካህኑ። ንስሐ አልገባም ማለት ለእግዚአብሔር አልታዘዝም ማለት ነው። ለምንድን ነው በግልጽ የማናውቀው ይሄንን? ምዕመናን ይሄን በግልጽ ማወቅ ያስፈልጋል። አልታዘዝም፣ እግዚአብሔርን እሺ አልልም ማለት ነው። እሺ ብትሉት የምድርን በረከት ትበላላችሁ ተብለናል እኮ። እምቢ ብትሉ ግን ሰይፍ ይበላችኋል። ይሄ እኮ ንስሐ ነው። እና የሐዋርያት ሥራ ምዕራፍ 24 ላይ ያለ ቃል ነው። ከቁጥር 24 እስከ 25 ላይ ያለ ቃል ምን ይላል? ከጥቂት ቀንም በኋላ ፊልክስ አይሁዳዊት ከነበረች ድሩሲላ ከሚሏት ከሚስቱ ጋር መጥቶ ጳውሎስን አስመጣ። እንዲያው ጳውሎስ ጥሩ ይሰብካል፣ ጥሩ ያስተምራል ሲሉ አይ እንዲያው ያስተምረኝ እስኪ ብሎ አስጠራው ነው የሚለው። በኢየሱስ ክርስቶስ ስለማመን የሚናገረውን ሰማው። በክርስቶስ ስለማመን ስለ ሶስት ነገር ነገረው ይላል። አሁን እዚህ ላይ ነው በደንብ መስማት ማዳመጥ ያለብንና በእውነት ወደ ራሳችን መመለስ ያለብን፣ ንስሐ አንገባም ብለን ለራሳችን ነግረን ቁጭ ያልን ሰዎች ማለት ነው። ስለ ሶስት ነገር፣ አንደኛ ስለ ጽድቅ። ጽድቅ ማለት እውነት ማለት ነው። የመዳኛ እውነት ይሄ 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 ነው። አንዱ ንስሐ ነው። የመዳን ህይወት ያለ ንስሐ የለም አለው። የመዳን ህይወት ስጋውን ደሙን ካልተቀበሉ ድህነት የለም አለው። የመዳን ህይወት ቃሉን ካልተማሩ ድህነት የለም አለው። አንደኛው ስለ ጽድቅ ነው። ሁለተኛው ራስን ስለ መግዛት። ሰዎች ብዙ ጊዜ ንስሐ አንገባ የሚሉ ራሳችንን መግዛት አንችልም ነው። አንዳንዱ እኮ እኔ አሁን ንስሐ ገብቼ ነገ ብሳሳትስ? ስለ ውድቀት አይታቀድም። በነገራችን ላይ ስለ ውድቀት አይታቀድም። ስለ መነሳት ነው የሚታቀደው። ገና ነገ ልወድቅ እችላለሁ ተብሎ ንስሐ አልገባም አይባልም። በጣም ነውር ነው።
እንዲሁ ስለ ድህነት ሰው ያቅዳል እንዴ? አይደል? ስለ ሀብት ነው አይደለም ሰው የሚያቅድ። ስለ መታመም አያቅድም ሰው፣ ስለ መዳን ነው የሚያቅደው የሚለምነውም ማለት ነው። እና ራስን ስለ መግዛት ራስህን ግዛ፣ ከዝሙት፣ ከኃጢአት፣ ከርኩሰት፣ ጣዖትን ከማምለክ ከመሳሰሉ ስጋዊ ነገሮች መለየት የሚለውን ነገረው። ሶስተኛው ስለሚመጣው ኩነኔ፣ ስለሚመጣው ፍርድ፣ ይሄንን ብታደርግ ትድናለህ፣ ይሄን ባታደርግ ትኮነናለህ፣ ትሞታለህ አለው ይላል። ይሄንን ሰማና ፊልክስ ፈርቶ እንግዲህስ ሂድ፣ በተመቸኝ ጊዜ ልኬ አስጠራሃለሁ ብሎ መለሰለት ይላል። እውነት እውነት እላቸዋለሁ ተመችቶት ንስሐ ገባ የሚል የለም። የሐዋርያት ሥራ ምዕራፍ 24 ከቁጥር 24 እስከ 25 ብያለሁ። ስለዚህ እነዚህ ሰዎች ይህንን የመጽሐፍ ቅዱስ ቃል ሊያነቡት ይገባል። ክርስቶስ እንደ ሌባ ይመጣባችኋል አልተባለም እንዴ? መቼ እንደሚመጣ እኮ አናውቀውም። በልጅነት፣ በወጣትነት፣ በሽምግልና በየትኛው ሰዓት መጥቶ እንዲያው ነፍሳችን ከስጋችን እንደሚወስድ እንደሚለይ አናውቅምና ይሄንን ማሰብ ነው። ሌላው ዕብራውያን ምዕራፍ 3 ከቁጥር 7 ላይም ዛሬ ቃሉን ስትሰሙ ልባችሁን እልከኛ አታድርጉ ይላል። አንዳንድ ሰዎች ስላልሰሙ አይደለም፣ ስላልሰሙ አይደለም፣ ሰምተዋል፣ ተነግሯቸዋል፣ ግን መስማት አይፈልጉም። መስማት አይፈልጉም። መስማት አንፈልግም። ደግሞ ቅዱስ ጳውሎስ ምንድን ነው ያለ? ዛሬ ቃሉን ስትሰሙ ልባችሁን እልከኛ አታድርጉ። እልህ ነው እንግዲህ። እልሁ ደግሞ ከማን ጋር ነው? ከእግዚአብሔር ጋር። ስለዚህ እልህ መጋባት አያስፈልግም። እልህ መጋባት ከእግዚአብሔር ጋር አያስፈልግም። ከእግዚአብሔር ጋር የሚጣሉ ይደቃሉ ብላለች ሐና እመ ሳሙኤል። እኛ አንደኛ ሳሙኤል ማንበብ ከእግዚአብሔር ጋር መጣላት ለመድቀቅ ነው። ከእግዚአብሔር ጋር መጣላት ለመውደቅ ነው። ንስሐ መግባት ግን ከእግዚአብሔር ጋር መታረቅ ነው።
Take it off. Take it off, man. No, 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 no. Don't even do that. Take it off. That's not your people, man. No, take it off. Please. You shouldn't be wearing this, man. Take it off. What's wrong with you? No, no, don't talk to me like that, man. Take it off. What's wrong with you? What's wrong with you? You psychopath. What am I? No, you know what happening? He has a second life. No, no. Really? What do you do this? Really? You have a second life. I saw you. I saw you last night.
I have a second life.
Oh, he got a second life. He should have been wearing this.
I came on this bus.
He didn't. What is wrong with you? Oh, what's wrong with you? Okay, if I open this, what I'm gonna have? What am I gonna? What is this? Really? What is this? Take it off.
What? Wait, wait, Take All right.
Take it off! No! it off! Get off the bus.
Take it easy. Hey, I'm taking it off.
And I'm gonna go to the church and I'm gonna talk to everybody about you.
Maybe it's about time I really talk about my feelings.
Okay.
I got people like you that I'm trying to help.
No, no, I know your feelings, but you shouldn't have been wearing this.
Why?
What?
Yeah, why? Because I'm helping people.
No, you're sinning.
I'm helping people.
You're a sinner.
I'm helping people like me.
Take it off.
I'm helping people like me.
What do you mean?
You know what I mean. I'm helping people.
Tell me.
I'm helping.
ይሄ ልጅ እንግዲህ ከሰሞኑን በጣም በሚዲያዎች ላይ መነጋገሪያ ሆኖ ነበር እና አንዳንድ ኦርቶዶክሳውያንም ፍትህ ለአባቶች እያሉ ሲሰሩ ነበረ። ነገር ግን ሙሉ ቪዲዮ እንዳስመለከትኳችሁ ነውና አሁን ይሄ ቪዲዮ የተመለከትነው የውጭውን ሀገር አይተን እንድንገረም አይደለም። ይልቁንስ በእኛም በቤተ ክርስቲያናችን ውስጥ በጣም ብዙ አባቶች አሉ የተቀመጡና በመስቀሉ ሽፋን በጣም ብዙ ነገሮች ተሰርተዋል። ከነዛ መካከል እንግዲህ አንድ ነው። እነዚህ አባት እንግዲህ እንዳያችኋቸው ልጁ ሲተች ነበር፣ ለምንድነው አባቶች እንዲህ የምታደርገው ተብሎ። ነገር ግን ሙሉ ቪዲዮ ሲታይ ግን የግብረ ሰዶም አባል እንደሆኑ ተረጋግጧል ማለት ነውና በእውነት እንደዚህ አይነት ወጣቶችን ያብዛልን። በሀገራችን ውስጥም አሉ፣ ልብ አንላቸውም እንጂ በአብሶ በቲክቶክ መንደር ላይ ከምንመለከታቸው እነ ዜዶን መጥቀስ እንችላለን። እነ ያባ አሉ፣ በጣም ብዙ አሉ፣ እነ ብሩክ አሉ። በጣም ብዙዎችን ማንሳት እንችላለን እና በእውነት እንደነዚህ አይነት ወጣቶችን ያብዛልን። ይልቁንስ ከነዚህ ወጣቶች ጋር አብረን ብንሆን የምንጠቀመው እኛ ነን እና ሁላችሁም ቢሆን ከነዚህ ልጆች ጋር ህብረት እንዲኖራችሁ አንድ ቪዲዮንም ደግሞ ስንመለከት እስከ መጨረሻው ብንመለከት አመርቂ የሆነ ውጤት እንመለከታለን ብዬ አስባለሁ። ይሄ ቪዲዮ ስለ ውጪዎቹ ብቻ ሳይሆን ስለኛም ሀገር የተሰራ እንደሆነ ልብ እንድትሉት እመክራችኋለሁ። መምህራችን ዲያቆን ሄኖክ ላይ አንድ የተናገሩት ነገር አለ። እርሳቸውን እናድምጣቸው።
ጀርመን የሚባል ሀገር ሄጄ የክርስቶስ ቀሚስ እዚህ ሀገር ነው ያለው የሚል ዜና ሰማሁ። የማን ቀሚስ? የጌታ ቀሚስ ማየት ትፈልጋላችሁ? አትፈልጉም? አትፈልጉም መሰለኝ። እንዴ ተራ ቀሚስ መሰላችሁ እንዴ? ሲነኩት ምን የሚያደርግ ነው? ደም ቀጥ የሚያደርግ አይደለ? ከመጡ አይቀር ልይ አልኩኝና አንድ ቀጠሮ የሚያስይዝ ልጅ ኦንላይን ነው ቀጠሮ የሚያዘውና ላስይዝል ብሎ ሲያየው ቀጠሮ 14 ዓመት ነው። ወረፋው ስንት ዓመት ሊያዝልህ አለኝ። አይ እኔ ዛሬ 14 ዓመት ልኖር ልሙት፣ አሁን የምን ሐሳብ ይሆንብኛል። ግን እስካሁን ይሄን ይደርስ ነበር ታውቃለህ። ይሄን ስናገር ራሱ 14 ዓመት ሊሆነው ነው። ለምኑ ነው 14 ዓመት ወረፋ? ለቀሚሱ። ለስጋው ደሙ ስንት ዓመት ነው ወረፋ? ሰዎች ቀሚሱን ለማየት 14 ዓመት ይሰለፋሉ። ስጋውና ደሙ ግን በየዕለቱ በመካከላችን ይሰጣል።
በእውነት መምህራችን ዲያቆን ሄኖክ ኃይሌ ቃለ ሕይወት ያሰማልንና ለኛም ለእናንተም ብቻ መምህራችን መጀመሪያ እንደተናገሩት በንስሐ ሕይወት ውስጥ መኖር በጣም መልካም ነው። በእውነት ስላልተመለከትነው ነውና አንዳንዶቻችን ደግሞ ሰበባችን ከኔም ጨምሮ የማስበው ነገር ምንድነው፣ ንስሐ ከገባው በኋላ እሳሳታለሁ፣ የሆኑ ነገሮች ይመጡብኛል፣ ስለዚህ አንዴ ፈጽሜ ከጨረስኩኝ በኋላ ንስሐ እገባለሁ የሚባል ነገር አለና በእውነት ዛሬ እንኑር ነገ እስከ መቼ እንቆይ የምናውቀው ምንም ነገር የለም። ይልቁንስ ጌታ ልክ እንደ ሌባ እመጣለሁ እንዳለ እኛም ዝግጁ ሆነን እንድንጠብቀው ከአሁኑ መልእክቴን የማስተላልፍላችሁ ነው የሚሆነው። በመጨረሻ የማስመለከታችሁ ቪዲዮ በመግቢያ ላይ እንደተናገርኩት እንግዲህ ወደዚህ ቅድስት ቤተክርስቲያን አንድ የተቀላቀለች ነፍስ አለች። ማነች የሚለውን ከአንደበቷ ምስክርነት የምናደምጥ ነው የሚሆነው። እሷን እንከታተላት።
የመጣሁት ከእስልምና ሃይማኖት ነው። ከቁርአን ቤት ስመጣ የማነበው የመዝሙር ደብተር ነበር። እሺ፣ እድሉ ስለተሰጠኝ አመሰግናለሁ። ስሜ በአሁኑ ሰዓት ላይ ሄለን እባላለሁ። በክርስትና ስሜ ደግሞ ወለተ ኢየሱስ እባላለሁ። የመጣሁት ከእስልምና ሃይማኖት ነው። የተወለድኩት ያው ደሴ ክፍለ ከተማ ነው እና ቤተሰቤ እንዳለ ሙስሊም ነው። በአባቴ ቤተሰብ ሙስሊም ነው። በጎን ደግሞ በእናቴ ቤተሰብ ደግሞ ኦርቶዶክስ ነው። እና ምን ያደግኩትኝ ያው እናት አባት ስለሞቱ የኔ ቤተሰብ አያቴ ጋር ነው ያደግኩትኝ። ግን አያቴ ጋር ሳድግ ያው በችግር በብዙ ውስጥ መከራ ውስጥ ነው ያደግኩትኝ። ከዛም በእስልምና ሃይማኖት ስኖር ያው ከዛ ልጀምርልክና እስልምና ሃይማኖት ስኖር በፊት ህፃን እያለሁ ያው ቁርአን ቤት እገባ ነበረ።
ለመቅራት ማለት?
አዎ፣ እቀራ ነበርና እዛ እየሄድኩ እማር ነበረ። ከዛ መጥቼ ግን የጎረቤት አለሽ ያጎቱ እንደዚህ አብሮ የምናድግ ማለት ነው፣ አብሮ አደጋለን እና መዝሙር ደብተር አላት፣ ኦርቶዶክስ ናቸው። እና እንዳጠቃላይ ባህሉን ሲነግር በወሎ ማህበረሰብ በደቡብ ወሎ ሙስሊሙም ክርስቲያኑም ተባብሮ የሚኖርበት አገር ነው። ግን በዛን ሰዓት ያለው በጣም ደስ የሚል ነገር ነበረ። አሁን ላይ ሲሄድ ግን አላገኘሁትም። እና ምንድነው እንትኑ እዚህ እዛ በምኖርበት ሰዓት ላይ ህፃን እያለሁ ስኖር ያው ቁርአን እየቀራው ነበር ብያለሁኝ። ግን ከዛ ተመልሼ ስመጣ ከቁርአን ቤት ስመጣ የማነበው የመዝሙር ደብተር ነበረ።
የጓደኛሽ?
አዎ፣ ምንድነው ያ ነገር ተጽዕኖ ያሳደረብኝ ነገር ነበረ። ልጅ ሁኜ እያለ ማርያም አለች ቤተክርስቲያን ቅርብ አለች እና እዛ ማርያም በቃ ዛሬ ጥምቀት ነገ ለጥምቀት ከሆነ መንገድ መጸዳት አለበት እና ሙስሊም ክርስቲያን ሆኖ ነው የሚያጸዳው። ይተባበራል።
እውነት ነው፣
ማርያም ትመጣለች ትወርዳለች ይባላል እና ልጆች ምናምን ተሰባስበን ሄደን እናነግሳታለን።
ሙስሊሙ ማህበረሰብ ከክርስቲያኑ ጋር ነው።
አዎ በቃ ከአንድ ላይ ማለት ነው። ጓደኞቼ ኦርቶዶክስ አሉ። ከእነሱ ጋር ሁኜ ከሚገርም ነገር በቤት ሁሉ ይደገሳል። አያቴም ትደግስ ነበረ።
ሙስሊሙን አያለ።
አዎ። ከዛ የኔ ጓደኞች ምናምን ይመጡና እኔ ቤት ይበላሉ፣ እኔ እነሱ ጋር ሄጄ እበላለሁ። ከዛ እንደዛ ነበረ። ከዛም በኋላ ያ ነገር ተጽዕኖ ስላሳደረብኝ መዝሙር ዘምር ነበረ። ምን የሚል እንደታውቃለህ? ቋንቋዬ ነሽ
ቋንቋዬ ነሽ ድንግል መግባቢያዬ፣
መልስ የማገኝብሽ ከጌታዬ፣
መልስ የማገኝብሽ ከጌታዬ
ይል ነበርና ይህ መዝሙር በጣም ስዘምር የዛ የልጆቹ ቤተሰብ ማለት ነው አንቺማ ወደፊት ኦርቶዶክስ ነው የምትሆኚው ይሉ ነበር። እና ያ ነገር እንዳለ ሆኖ ያው ስኖር ሳድግ ያው አያቴ ጋር በዛን time እኔ ምንም የማውቀው ነገር የለም። ያው እነሱ ጋር ዘምራለሁ እንጂ ከዛም በኋላ ወደ ትምህርት ምናምን አለ። 10ኛ ክፍል ስጨርስ ወደ ሰው ቤት ገባሁ። አያቴ ማስተማር አትችልም። ሰው ቤት ገባሁ። ሙስሊም ነበርኩኝ። ሙስሊም ነኝ። ሙስሊም
የሙስሊም ስምሽ ማን ነበር?
ዛራ ባል ነበረ። ዛራ ማለት በአረበኛ አበባ ማለት ነው።
አበባ ማለት ነው።
አዎ፣ እና አባቴ ነው ያወጣልኝ። ከዛ ሰው ቤት ስኖር የተማርኩ እንደዛ እንትን ስል ውጤት አልመጣም። ከዛ ወደ ሸዋሮቢት መጣሁኝ። ብቻዬን መኖር ጀመርኩ። ከዛም በቃ የዞርኩበት ምክንያት አለኝ። ምንድነው የዞርኩበት ምክንያት? የሰማዕቱ የቅዱስ ጊዮርጊስ ፊልም ነበረ እና ያ ፊልም ለእኔ ተጽዕኖ አድርጓል። ምንድነው ያደረገው? ልጆች እንደዚህ እንደዚህ ነው እያሉ ይነግሩኛል አሉ ጓደኞች ኦርቶዶክስ ማለት ነው። እና እስኪ ይሄን እስኪ አንቺ እንዴት ከጨለማ እንዴት መውጣት ያቅትሻል ይሉ ነበር። እና እንዴት ወደ ብርሃን እንዴት መምጣት ያቅትሻል ሲሉኝ እስኪ ይሄንን ምክንያቱም ሊያስተምርሽ ይችላል ብለው ነው ያሉት። አየሁት ሲገረፍ በቢስማር ላይ ሲራመድ ጊዮርጊስ ማለት ነው። በጣም ብዙ ስቃይ ለ7 ዓመት ሲያሳልፍ ያለውን ነገር ሁሉ ከዛ በኋላ ላይ ድል ነስቶ እንትን ሲል ያን ሁሉ አይቼ እንደገና በህልም መጣብኝ።
በህልምሽ አየሽ?
እሱ ማለት ነው። ከዛ ምንድነው እኔ የሆኑ ጥቁር ሰዎች እኔን ሊወስዱ ግን እሱ መጥቶ ከላከለልኝ፣ ተከላከለ። ሲከላከል አዳነኝ። እኔ ወደ እሱ ጋር ቀረሁ። እነዛ አፍረው ተመለሱ ማለት ነው። ይሄ ነገር ምን እየሆነ ነው አልኩኝ ማለት ነው። ከዛ አይ በቃ ልቤ ውስጥ በቃ ሰረጸ አላውቅም ገባ። ከዛም በኋላ ጥምቀት ነበር፣ ጥር ነበረ፣ ጥምቀት ተጠመቅኩ።
ሄድሽ ዝም ብለሽ ወደ ቤተክርስቲያን ሄድሽ ዝም ብለሽ በጓደኞችሽ አማካኝነት?
ኢየሱስ ታውቃለህ። በጓደኞቼ አማካኝነት። ከዛ ወደ ጥምቀት ሄድኩ፣ ወለተ ኢየሱስ ተባልኩኝ፣ ደስ አለኝ። ከዛም በኋላ ወደ ቤተሰብ ልመለስ ነው። ከስንት ዓመት? ከ2 ዓመት በኋላ ተመለስኩኝ። ስመለስ ሂጄ ሳያቸው መስቀል እዚህ ጋር አድርጌ ነው የሄድኩት።
አዎ፣ ቤተሰብ ጋር።
አዎ፣ እና ደነገጡ። አልጠበቁም።
አንቺ የእነሱ ልጅም አትመስያቸውም።
አልጠበቁም እና በጣም ደነገጡ። እንዴት እንደዚህ ልትሆኚ ቻልሽ? በምን ምክንያትስ ነው ምናምን አሉ። አይ እኔ ታምሜ ነበረ፣ እንዲህ እንዲህ ነበረ። ደግሞ አንደኛ ደግሞ ወደ ገብረ ክርስቶስ እንትን ሄጄ ነበረ፣ ገዳም ሄጄ ነበር እና እዛ ጸበል ቦታ ላይ እንደ እብደት አድርጎ ነበረ። በስራ ምክንያት ሸዋሮቢት እየሰራሁ ምግብ ቤት ነበረኝና እንደ እብድ እብድ በቃ አድርጎ ነበረ። ከዛ እዛ ሰው ይዞኝ ሄዶ እዛ በቃ ድኜ ተመለሱ። ሰው አረገኝ እንደ አዲስ ሰራኝ። እና ታዲያ እንዴት ነው ይሄን አምላክ ልተው ይሄ እንትን አልኩኝ ማለት ነው። ከዛም በኋላ ሲሄድ ግን እዛ ቤተሰብ ጋር ግን እንደዚህ እንትን ሲሉኝ አገለሉኝ። ምንድነው ያገለሉት? በቃ መቃብሬ ላይ እንዳትቆሚ ነው ያሉት። እንዳትቆሚ፣ በቃ እንዳትቆሚ ብለዋል።
ሃይማኖታችን ክደሻል ተብለሽ
እንግዲህ እንደተመለከታችሁት ነውና ወለተ ኢየሱስን ወይም ደግሞ እንኳን በሰላም መጣሽ በሏትና በእውነት በጣም ደስ የሚል ነገር ነው ብዬ አስባለሁኝ። በወሎ ማህበረሰብ በጣም ብዙዎቻችሁ እንደምታውቁት እንግዲህ እስልምናና ክርስትና በጣም አሁን የቀነሰ እያለ ይመጣል እንጂ በድሮ ጊዜ በደንብ እንደሚታወቀው ነው። ብቻ እህታችንን ዛራ ነበረች፣ ወደ ወለተ ኢየሱስ መታለች። እንኳን በሰላም መጣሽ። ከምንም ደግሞ በላይ ክርስቲያን መሆን ከባድ ነውና በቤቱ ያጽናሽ በሏት፣ እኛንም ደግሞ በቤቱ ያጽናን። ለማንኛውም ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። እንደተናገረችው እንግዲህ እንደሰማችኋት ልክ ክርስትናን ስትቀበል በቤተሰቦቿ መገለል ደርሶባት ነበር። እስልምና ወንድሞቻችንም የሚያነሱት እንግዲህ ኢየሱስ ክርስቶስ ነብይ እንጂ አምላክ አይደለም ይላሉ። እኛ ግን እንናገራለን፣ እንመሰክራለን። ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የዘላለም አምላክ፣ አልፋና ኦሜጋ፣ ለቅዱስ ዮሐንስም በፈጽሞ ደሴት ተገልጦ እንደነገረው እኔ የፊተኛው የኋላኛው የመጨረሻው የመጀመሪያውም እኔ ክርስቶስ ነኝ ብሎ እንደተናገረው፣ ከኔ ውጭም ሌላ በር የለም ብሎ እንደተናገረው፣ ከድንግል ማርያም የተወለደው ይህ ኢየሱስ ክርስቶስ የኛ የስጋ የነፍስ ገዢያችን ነው። ለዓለምም ድጋሚ መጥቶ የሚፈርደው ይህ አምላካችን ነው። ስለ ሰው ፍቅር በሙሉ ተስቦ ወደዚች ዓለም መጥቶ እኛን ያዳነን ኢየሱስ ክርስቶስ ነው። ስለዚህ ለዘላለም የክርስቶስን አምላክነት እንመሰክራለን። እርሱ በመለኮቱ አምላክ በስጋው ደግሞ ልክ እንደኛ ሰው ነውና በእውነት ለዘላለሙ የምንናገረው የምንመሰክረው ነገር ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ ነው። ለማንኛውም ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ብዙ ነገሮችን እንደተማራችሁ ተስፋ አደርጋለሁኝ። ቀጣይ እናንተን ያስተምራሉ ብለን ባሰብናችሁ ቪዲዮ እስከምንገናኝ ድረስ ቸር እንቆይ።
ብርሃን ነው ሚካኤል አባቴ ዛሬም አለ